ዋጋው በችርቻሮ ዋጋው የተጋነነ ሆኖ ህዝብ ሊያማረር አይችልም። እኛ ዋጋ አንወስንም። አሜሪካን ሀገር የትርፍ average አማካይ 7.2% ነው። በእኛ ሀገር ስንጥቅ ካልተተረፈ ምኑን ትርፍ ሆነ ነው የሚባለው። Wrong ነው እሳቤው ራሱ። እንስሳት ንግድ፣ በመሰረታዊ ሸቀጦችና ግብርና ምርቶች ህብረተሰቡ በቀጥታ የሚጠቀማቸው ጉዳዮች ላይ የድለላ ንግድ መስጫ ፍቃድ መደቡን ጭምር ነው የፋቅነው። ይህ ትልቅ እርምጃ ነው። የእንስሳት ነጋዴ ሲሆን what are dos and don'ts ማወቅ አለበት። ምንድን ነው የሚፈቀደው፣ ምንድን ነው የማይፈቀደው ነገር ለህሊናው መታመን አለበት። Under invoice እና ጭራሹ ደረሰኝ አለመስጠት ችግሮች በመኪና ብቻ ሳይሆን በተለያዩ የንግድ ስርዓቶች ላይ እየታየ ነው ያለው። ይህንን መንግስት በፍጹም የሚሸከመው ጉዳይ አይደለም።
ብዙዎች ሊያከፋፍሉ የሚሄዱም ሊሆን ይችላል። ወይም በተለይ ደግሞ አሁን ከተያዘው የዚህ የኮንስትራክሽን ኢንዱስትሪው ጋር ተያይዞ በርካታ የመንግስት ፕሮጀክቶች ግንባታ ላይ የሚገኙ አካላት ጭምር ሳይቀሩ ኮንትራክተሮቹ ሲናገሩ የምንሰማው ገሌ እኮ ይዞት ነው የሚል ከባለስልጣናት ጋር የተያዘ ስም ነው የሚያነሱትና የፋብሪካው መብት ነው። ስለዚህ በዚህ ጉዳይ ላይ ውድቀትም ከመጣ ይነሱ ነው ብለን እንውሰድ።
ውጤት የመጣው አሁን ቅድም የምልህ አሃዛዊ ውጤቶች የመጡት ይህንን ሪፎርም ካከናወን በኋላ ነው። ሙሉ ስልጣን ነው የሰጠናቸው፣ ከተጠያቂነት ጋር ነው የሰጠናቸው። አሉ እንትኖች በአሰራራችን ያስቀመጥናቸው ጉዳዮች የመንግስት ፋብሪካዎች፣ የመንግስት ፕሮጀክቶች ቅድሚያ ማግኘት አለባቸው የሚል አስቀምጠናል። ዋጋው በችርቻሮ ዋጋው የተጋነነ ሆኖ ህዝብ ሊያማረር አይችልም። እኛ ዋጋ አንወስንም፣ ግን ደግሞ ዋጋው ከተጋነነ ባለፋብሪካው ላይ እርምጃ እንደሚወሰድበት ጭምር ተደርጓል። ከዚህ በፊት በተለይ ለፋብሪካ ዋጋ እንወስን ነበር፣ የፋብሪካ መሸጫ በር ዋጋ ብለን ማለት ነው። የችርቻሮ ዋጋ አንቆጣጠርም። የችርቻሮ ዋጋ በፈለጉት ነው የሚሸጡት። የፋብሪካ ዋጋ ደግሞ እዚህ ጋር አስረናል። በመካከል ባለፋብሪካዎቹ ቸርቻሪ ነው የሆኑት፣ ቸርቻሪ ጥቅም ስለሚያስገኝ ማለት ነው። አሁን ያደረግነው ሙሉ independence ከምርታቸው enjoy እንዲያደርጉ ነው የተደረገው። የመንግስት ባለስልጣን ነኝ፣ የመንግስት ባለስልጣን ዘመድ ነኝ፣ የጸጥታ ተቋም አመራር ነኝ የሚል ነገር አይሰራም። እኛ ይሄን ሀሜት አንቀበለውም።
እንድንወስድ ይሻላል።
ከዚህ በኋላ ሙሉ ነጻነት ሰጥተናቸዋል።
በጣም ጥሩ፣ በጣም ጥሩ።
ንግድ ሚኒስቴር እከሌ ሲሚንቶ ያከፋፍል እከሌ ያከፋፍል የሚል የወረደ ጉዳይ ውስጥ አይገባም።
አይገባም።
ባለፋብሪካው አካፋዩንም ቸርቻሪውንም እንትን አድርጎ በተመጣጠነ ዋጋ ውድድር ላይ በተመሰረተ ዋጋ ወደ ገበያ ያቀርባል ነው። By the way ከዚህ በፊት የነበረው ባለፋብሪካዎቹ ከምርታቸው ስለማይጠቀሙ ማምረት ወደ ማቆም ነው የሄዱት። 8% የሚያመርት አለ።
Okay።
ምክንያቱም የፋብሪካው ዋጋ ቆልፈብኛል አላተርፍ የሚል ነበር። አሁን ግን በገፍ ማምረት ተጀምሯል። ሲሚንቶ ገበያ ላይ እጥረት የለም። ዋጋውም እየወረደ ነው ያለው፣ የበለጠ ይወርዳል። ያን ለማድረግ የሚያስችል የፖሊሲ ምልከታ ነው የተከተልነው። አንዳንድ ጉዳዮች በቁጥጥር ብቻ የሚፈቱ ይመስለናል። በቁጥጥር የማይፈቱ በፖሊሲ በሕግ በአሰራር የሚፈቱ ጉዳዮች ብዙ ነገሮች አሉ። በሲሚንቶ የጀመርነው ወደ ጨው ተሻግረናል። የጨው መመሪያ ከልሰናል። ለሞኖፖሊ የተጋለጠ ነው የነበረው። እርምጃ ወስደን ጸድቆ already ወደ ስራ የተገባ ነው ያለው። ለተወሰኑ ነጋዴዎችና ባለሀብቶች እንዲመች ተደርጎ ጭምር ነው መመሪያ ሲወጣ የነበረው። ሞኖፖሊን የሚያበረታታ መስሪያ ቤት አይደለም። ይህ መስሪያ ቤት ለገበያ ውድድር ለሁሉም ኢትዮጵያውያን ንግድ ፍቃድ ላላቸው ክፍት እንዲሆን ተደርገዋል። ቁጥጥር ስርዓቱን በተመለከተ እዚህ ጋር ሚዛን መጠበቅ ይፈልጋል። ሚዛን መጠበቅ የቱ ጋር የሚጠቅመው ባለፉት 5 ወራት በተለይ ከፍተኛ የሆነ ኦፕሬሽን ባከናወንበትና የገበያ ለማረጋጋት ስራ ተሰርቶ የመጣው ውጤት ላይ የንግድ መዋቅሩ ከሌሎች ባለድርሻ አካላት፣ ከአካባቢ ፖሊስ፣ ከጸጥታ ተቋማት፣ ከአቃቤ ሕግ፣ ከፍርድ ቤት ጋር ሆኖ የሰራውን ስራ በምንም ምክንያት ማሳነስ አይቻልም። በጣም ትልቅ ድል ነው። ትልቅ ውጤትም ነው የመጣው። ልምምዱም አልነበረም። ያ ባይሆን ኖሮ የዋጋ ግሽበቱ ማሻቀብ ብቻ ሳይሆን ከፍተኛ የሆነ ትርምስ ይፈጥር ነበር። በአንድ ወገን እሱ ማየት ጠቃሚ ነው። ሁለተኛ ደግሞ አሳንሰን ማለፍ የሌለብን አንተ ያነሳኸው ሰው ነው። At the end of the day የሚሰራው የንግድ መዋቅር ውስጥ ያለው ሰው ሰው ነው። ኪሱን ለማደለብ በአቋራጭ ቁጥጥሩን መነሻ አድርጎ የመደራደር ጉዳዮች አልፎ አልፎ የሚያጋጥሙ ችግሮች ናቸው። እነኚህ ችግሮች መታረም ያለባቸው መስተካከል ያለባቸው ጉዳዮች ናቸው። ምክንያቱም የሚቆጣጠረው አካል የአእምሮውን ንጽህና የእጁን ንጽህና ካልጠበቀ የሚጠበቀውን ውጤት ሊያመጣ ስለማይችል ልምምዱም አደገኛ ስለሚሆን ጭምር ያንን እንደ ንግድ ሚኒስቴር ከክልሎች ጋር ክትትል የምናደርግበት በዕለት ግምገማዎቻችን ግልጽ ያለ አቅጣጫ የምናስቀምጥበት ጉዳይ ነው። ግን incident ሊባል በሚችል ደረጃ አሉ አልፎ አልፎ የሚያጋጥሙ ችግሮች። እነኚህ ችግሮች ግን አጠቃላይ የዋጋ ማረጋጋትና የ regulatory ስራውን image የሚያኮስሱ መሆን የለባቸውም። በሚዛን ያልኩት ለዛ ነው። ችግሮች አንተ ያልከው አሉ በትንሽ ደረጃ። እነኚህ ችግሮች መታረም መገታት አለባቸው ባነሳኸው ልክ። ነገር ግን ደግሞ በዚህ ረገድ ብዙ ታማኝ የሆኑ ሀገራቸውን የሚወዱ 5ቱ ወር ጊዜ ውስጥ በተለይ ነጋዴው የዶላር ዋጋ ተቀይሯል፣ double ሆኗል ብሎ ኑሮን ውድ double ለማድረግ በተሯሯጠበት ልክ እንዳይቀጥል የገቱ ምስጋና የሚገባቸው የንግድ መዋቅርና የሌሎች ተባባሪ አካላት ድርሻም እንዳለ ማስታወስ ጠቃሚ ይሆናል። ሁለተኛው ከዋጋ አንጻር ቅድም ባነሳሁት ማዕቀፍ የሚመለስ ጉዳይ አለ። ዋጋ በዚህ ደረጃ ብሎ ወዲያውኑ ሲቀንስ እንዲህ ሲሆን ካገኘ ማትረፍ ያልከው በስነ ልቦና ደረጃ ችግር አለ። የእኛ ሀገር ንግድ በዲሲፕሊን የሚመራ ብቻ ሳይሆን ግብረ ገብነት የሚጎለውም ጭምር ነው። የአሜሪካ የ2024 ሪፖርት የ Consumers Association ያወጣው ጥናት የሚያስረዳው በአሜሪካን ሀገር የትርፍ average አማካይ 7.2% ነው። በእኛ ሀገር ስንጥቅ ካልተተረፈ ምኑን ትርፍ ሆነ ነው የሚባለው። Wrong ነው እሳቤው ራሱ። በብዛት በመነገድ በጊዜ ሂደት ሀብታም ሆናለሁ ሳይሆን በአቋራጭ የመክበር ልምምድ በማህበረሰብ ደረጃ ያለ ባህል በመሆኑ ምክንያት እንዲህ አይነት ችግሮች አሉ። ዞሮ ዞሮ እንዲህ አይነት ችግሮችን በሁሉ ጉዳይ መንግስት ሊደርስ አይችልም። ይሄ ነገር ሊፈታ የሚችለው አቅርቦትና ፍላጎት ነው። የዛ ነጋዴ እቃ እጁ ላይ ተራ እቃ እንዲሆን ማድረግ የሚቻለው በገፍ ማቅረብ ሲቻል፣ በአቅርቦት በኩል ያሉ ስብራቶችን የመፍታት እሳቤ ነው እየተከተልን ያለ ነው። እንደ ንግድ የንግድ ፖሊሲያችን demand driven ሳይሆን supply driven እንዲሆን ነው እየሰራን ያለ ነው። አቅርቦት ካለ demand pull inflation ሊያጠቃን አይችልም። ሸማቹ ለራሱ ብሎ ሸማቾች ጥበቃ የሚባለው በመንግስት በኩል ትልቅ ትኩረት የሚሰጠው ጉዳይ ቢሆንም ቅድም እንዳልከው አንዳንድ ጊዜ የራሱ ጥቅም ላይ ይቆማል። በይሉኝታ፣ በዘመድ፣ በዝምድና፣ በጉርብትና፣ በተለያዩ ምክንያቶች ያየውን ነገር አይጠቆምም። ካልጠቆመ የመንግስት አቅም ህዝቡ ዓይንና ጆሮ ሆኖ እየተደረገ ያለውን ጥረት የሚደግፍ ለራሱ ጥብቅና የሚቆም የነቃ ህብረተሰብ መፍጠር ስንችል ነው አሁን ቅድም የምንላቸው ጉዳዮች ልንከላከል የምንችለው። ምንም ነገር ስሜነህ ለውጥም በለው የሆነ ነገር ከራስ ያልጀመረ ነገር ርቀት መሄድ አይችልም። ለውጥ ከራስ መጀመር ያለበት በንግግርና በተግባር መካከል ያለው መስመር መጥበብ ነው ያለበት። ሰው የሚናገረው ነገር የሞራል ጠያቂነት መተግበር መቻል አለበት። በቃሉ መገኘት አለበት። የሆነ መድረክ ላይ መንግስት ቁጥጥር አላደረገም፣ መንግስት ሌቦችን ደብቆ ይይዛል፣ የኛ አካባቢ ዋጋ በጣም ተጨምሯል፣ እንዲህ ሆኗል ብሎ የሚናገረው ሰውዬ ወይ ምርት መደበቅ ቤቱ ምርት ያስደብቃል፣ ወይ ጎረቤቱን እያየ ያልፋል። ለመድረክ ለታይታ ፍጆታ የሚነገር ንግግር መሆን የለበትም። ከራስ መጀመር፣ ማጋለጥ ከሆነ ከራስ መጀመር። በዚህ ጉዳይ ላይ ህብረተሰባዊ ትግል ይፈልጋል። በዚህ ጉዳይ ላይ የህዝብ ንቅናቄ ይፈልጋል። ህዝብ የጉዳዩ ባለቤት መሆን መቻል አለበት። ሸማቾች ጥበቃ በትክክል የተገበሩ ሀገራት ተሞክሮ እንደሚያሳየው ሚዲያው ይረባረባል፣ ሚዲያ ድጋፍ አለው። ነውር እንዲሆን ህዝብ ውስጥ ያልተገባ ዋጋ ጭማሪ መጨመር፣ ሸቀጥ መደበቅ፣ ሸቀጥ ላይ የማይሆን ጥራት የሚያጎል ነገር ቀላቅሎ መሸጥ ውግዝ እንዲሆን ለማድረግ ህብረተሰቡ ከራሱ ተነስቶ ለራሱ ጥቅም ሲል መታገል መቻል ካልቻለ ዝም ብሎ ቃላት ፍጆታ የምንናገር ከሆነ አይሆንም። በመንግስት በጎ ጥረት ብቻ የሚሳካ ስራ አይደለም።
ቀደም ሲል ከኮንትሮባንድ ጋር በተያያዘ ያነሱልኝ ነጥብ ስለነበር በተለይ በዚህ በማዕከላዊ ገበያ ብቻ ሲገበያ የነበረ የቡና ግብይት በሌሎችም አይነት አማራጮች እንዲሸጥ መፈቀዱ ኮንትሮባንድን እያበረታታና የውጭ ምንዛሬ ግኝታችንም ላይ የራሱን የሆነ አሉታዊ አሻራ አሳርፏል ሲሉም ደግሞ የሚጠይቁ አካላት አሉ። መንግስት ደግሞ የዚህን ማሻሻያ ያደረገበትን ምክንያት በተደጋጋሚ በተለያየ መልኩ ሲናገር ይሰማል። ነገር ግን አንዳንድ ኢኮኖሚስቶች ደግሞ ልክ አይደለም፣ በማዕከላዊ ገበያ መሸጡ ነው ተገቢነት ያለው የሚል ነገር ይነሳልና የቱ ነው ልክ በእናንተ?
የግብይት ስርዓትን በተመለከተ የግብይት ስርዓት ውጤታማነት ለኤክስፖርት ግኝቱ በጣም ጠቃሚ ነው የሚሆነው። ሀገራችን በቡና ምርት እና ምርታማነት አሁን በዓለም ደረጃ ወደ መያዝ እየመጣች ነው ያለችው። የቡና መገኛ ነን ብለን ከምንፎክርበት ከቡና ምርታችን ገቢ እንደምናገኝበት እየተሻገርን ያለ ነው። በተለይ በ Green Legacy የክቡር ጠቅላይ ሚኒስትራችን initiative ቡና በ billions seedling ኦች ተተክለው፣ ችግኞች ተተክለው ከባለፉት 5 ዓመታት ወዲህ የተጀመሩት አንዳንዶቹ ፍሬ ማፍራት ጀምረዋል። የቡና ወደ 1 ሚሊዮን ቶን ገደማ ወደ ማምረት እየተሸጋገርን ያለ ነው። በዓለም ከኮሎምቢያና ቪየትናም፣ sorry፣ ከብራዚልና ቪየትናም ቀጥለን ሶስተኛ ደረጃ ላይ እየመጣን ያለው ኮሎምቢያን በልጠን። ይህንኝን ጉዳዮች በምናሳካበት ወቅት ግብይቱ እኩል መታሰብ አለበት። በማዕከላዊ ገበያ 1 ሚሊዮን ቶን ቡና ማገበያየት አይቻልም። የግብይት ስርዓቱ ተደራሽ መሆን አለበት። የተማከለ ሆኖ ሊቀጥል የሚችልበት እድል የለውም። ግብይት ስርዓቶች የራሳቸው ጠንካራ ጎን፣ የራሳቸው ደካማ ጎን አላቸው። የሚመለክበት የግብይት ስርዓት የለም። የማዕከላዊ ግብይት አንዱ ግብይት ነው፣ ቀጥለዋል። ሁለተኛው ግብይት በኢትዮጵያ ምርት ገበያ የሚደረግ ግብይት ነው፣ ቀጥለዋል።
ሶስተኛው ግብይት vertical የሚባለው ወይም የቀጥታ ግብይት የሚባለው ነው። ቀጥታ ትስስር ደላላን በማስወገድ ቀጥታ ሻጭ ከገዢው ጋራ ተገናኝቶ እንዲገዛ ለማድረግ፣ አርሶ አደር ማግኘት የሚገባውን ትሩፋት እንዲያገኝ ከምርቱ፣ ላኪውም ደላላና የተንዛዛ ወጪ ከሚያወጣበት ስርዓት ወጥቶ ምርት የሚያገኝበት ስርዓት ፈጥሯል። ኮንትሮባንድ እንዲህ ሆኗል እንዲህ ሆኗል ቀጥታ በመሆኑ የሚለው ነገር ብዙ ውሃ የሚቋጥር ክርክር የለውም። በአመክንዮም ክርክር የለውም። በተግባርም ክርክር የለውም። 1.4 ቢሊዮን ዶላር ገቢ የተገኘበት ቡና ነው። ግዙፍ ነው። ይሄ ከአጠቃላይ ኤክስፖርታችን 35% ገደማ ኤክስፖርት ገቢ የተገኘው ከቡና ነው። ዘንድሮ ውጤቱ በጣም ጥሩ የሆነ ነው ያለው፣ ወደ 2 ቢሊዮን ዶላር ገደማ ይገኛል ተብሎ ዝግጅት የተደረገ ነው። በዛ ደረጃ እየሄደ ነው ያለው። ቡና ላይ በዛ ደረጃ ኮንትሮባንድ፣ ቡና የመጀመሪያው ቀዳሚ ምርት አይደለም። ለኮንትሮባንድ ተጋላጭ የሆነ ኤክስፖርት ምርት አይደለም ቡና። ቅድም እንዳነሳውልህ ወርቅ፣ የቁም እንስሳ፣ ሌሎች ሌሎች ጉዳዮች ናቸው እንትን የሚያደርጉት።
ቁም እንስሳት።
በትንሽ ደረጃ አለ። ቡናም ቢሆን የማሾለክ በኮንትሮባንድ ከሀገር ለማስወጣት የሚደረግ ሙከራ አለ። በማዕከላዊም በመገበያየቱ የሚቀር ጉዳይ አይደለም ይሄ። በቀጥታ የሚገበያየውም ቢሆን የቡና ሽኝት አገልግሎት የሚባል አለ። ቡና ሳይሸኝ ግብይት አይከናወንም። በየኬላው ይያዛል እንደምታውቀው። ስለዚህ ቡና ግብይት ተፈጽሟልና ለኤክስፖርት የሚቀርብ ነው ተብሎ ከእያንዳንዱ branch ግብይት ደብዳቤ ስለሚጻፍም ጭምር ይሄኛው ክርክር ብዙም እንትን የሚያደርግ አይደለም። እንደ ስራ መስክ ዓለም ላይ የተከበረ ሙያ ነው። Agent የሚባለው በጣም ትልቅ ሙያ ነው። ምርትን ለመሸጥ ለመግዛት የሚደረግ ሙከራ ላይ እሴት ጨምሮ የሚሰራ ትልቅ ስራ ነው ዓለም ላይ። በእኛ ሀገር አንተም እንዳነሳው ድለላ ምንም ዋጋ ላይ ምንም አስተዋጽኦና አበርክቶ ሂደቱ ላይ ሳይኖረው ዝም ብሎ ገንዘብ የሚጋበስበት ዘርፍ ነው የሆነው። በተለይ ቅድም እንዳልነው ድለላን እንደ ስራ መስክ ህገወጥ ነው ብሎ መፈረጅ አይቻልም። በእኛ ሀገርም ቢሆን ከዓለም የተቀዳ ህግ የምንከተል ሀገር ስለሆንን፣ ነገር ግን ቅድም በቁጥጥር ማዕቀፍ ነጻ ገበያና ቁጥጥር የሚደረግባቸው ያልኩት መሰረታዊ ሸቀጦች የምንላቸው ጉዳዮች ላይ ለይተን የእኛ ሚኒስቴር መስሪያ ቤት በእንስሳት ንግድ፣ በቁም እንስሳት ንግድ፣ በመሰረታዊ ሸቀጦችና ግብርና ምርቶች ህብረተሰቡ በቀጥታ የሚጠቀማቸው ጉዳዮች ላይ የድለላ ንግድ መስጫ ፍቃድ መደቡን ጭምር ነው የፋቅነው። ይህ ትልቅ እርምጃ ነው። የንግድ ለዘመናት ሲከናወንበት የነበረውን ንግድ ፍቃድ የምንሰጥበትን የስራ መደብ ሁሉ ነው የፋቅነው። አሁን ላይ የለም። የእንስሳት ደላላ ነኝ ብለህ ፍቃድ ወስደህ ወር አድሰህ ልትጠቀም የምትችልበት ነገር የለውም። በአትክልት፣ በፍራፍሬ፣ በተለያዩ ነገሮችም እንደዛ አይነት ፍቃድ ልታወጣ አትችልም። ምክንያቱም ከህብረተሰብ ህይወት ጋር የሚገናኝ ጉዳይ ስለሆነ። ድለላ ደግሞ በእኛ ሀገር፣ በሌላ ሀገር ደላላ የገባበት ነገር ዋጋ ይቀንሳል። የእኛ ሀገር ደግሞ በተቃራኒ ነው። ደላላ ሲገባበት ዋጋ ይጨምራል፣ እሴት አይጨምርም።
በተቃራኒ ነው።
የገበያ ስብራቱን የሚጠግን ሆኖ አይገኝም። ስለዚህ በእኛ በኩል ያለን ምክረ ሀሳብ በእነኚህ sensitive በሆኑ ዘርፎች ላይ የንግድ መስጫ መደቡንም ጭምር ነው የፋቅነው። በሌሎች ሁኔታዎች ላይም ቢሆን ድለላ value add የሚያደርግ ስራ ዘርፍ መሆን መቻል አለበት። ከህገወጥ ንግዱ የሚቀዳ አይነት ነገር፣ ህገወጥ ንግድ ማዛወሪያ አይነት ነገር ሲሆን ይታያል። የሚገኝበት ክፍያ ስርዓትም regulate መደረግ አለበት። አንዳንድ ጉዳይ ላይ 10% ደላላ ይባላል። ይሄ ልክ አይደለም። ማለት በዛ ደረጃ የተጋነነ ነገር መሆን የለበትም። የሚገኝ ከሆነ ከብዛት ነው ማትረፍ የሚቻለው እንጂ ቅድም ስጠይቀኝ የነበረው የ300 እና የምናምን ብር ዋጋ አይነት ነገር ነው። አንድ የቤት ሰራተኛ ከደላላ ቤት ወስደ አገልግሎት ዘርፍ ማለት ነው 50% 25% ከሷ፣ 25% ከቀጣሪው፣ 5% ድለላ ነው ተብሎ የሚወሰድበት እንትን መልክና አደብ መያዝ ያለባቸው ጉዳዮች አሉ።
ድለላ ነው ተብሎ
ምክንያቱም ዞሮ ዞሮ at the end of the day ኑሮን ያንራሉ፣ ህይወትን ያከብዳሉ እንጂ አያቀሉም።
ያከብዳል።
እነኛ ጉዳዮች ልምምዱ ቅድም ያልኩት ነው። በእሳቤ ደረጃ ንግድ ማለት ነገደ ማለት አስተዋጽኦ ኢኮኖሚ ላይ አስተዋጽኦ ባበረከተው አስተዋጽኦ ልክ የሚገኝ ገቢ ሳይሆን ስንጥቅ ካላተረፈ ምኑን ትርፍ ሆነ፣ በዚህ ደረጃ እንትን ካልሆነ ቶሎ ካልከበረ ምኑን ነጋዴ ሆነ የሚባልበት ነገር መቀየር መቻል አለበት በእሳቤ ደረጃ።
ልክ ያገኝ
ይሄ ማምጣት የምንችለው ከትምህርት ቤት ጀምሮ ዜጎች ላይ መስራት ያስፈልጋል። ህብረተሰቡ ሌብነትን የሚጠየፈውን ያህል ህገወጥ ንግድን የሚጠየፍ፣ ህገወጥ ንግድን ለማጋለጥ ሙከራ የሚያደርግ፣ ይህን የማይሸከም ህብረተሰብ ስንፈጥር ነው ነጋዴ የሚመራው እንጂ ባገኘው ቀዳዳ ሁሉ እየገባ የሚጫወትበት አሰራሮች መቀየር መቻል አለባቸው። እንዳልከው ደላላ የንግድ ስርዓታችን ፈተና ነው። በተለይ ህገወጥ ደላላ ሆኖ
ወቀሳውም ትችቱም ከቤት መጀመር አለበት። ቀደም ሲል ያነሳነው ይሄ ጥቆማውና ማጋለጡ ከጎረቤታችን መጀመር አለበት እንደሚባለው በቤተሰብ ደረጃም 300% ስንጥቅ አትርፎ ሲመጣ ነጥቆ መጣ ሳይሆን አትርፎ መጣ በሚል የሚያበረታታ ቤተሰብም አለና ከብዙ ድሃ ላይ የተነጠቀ መሆኑንም እንደሱ አይነት አስተሳሰብ ቤት ውስጥ
ግብረ ገብነት ያስፈልጋል። ግብረ ገብነት ችግር ነው አሁን እየሆነ ያለው። የግብረ ገብነት ችግር የአስተዳደጋችን ውጤት ነው እየሆነ ያለ ነው። ይሄ ነገር ልክ አይደለም፣ fair አይደለም የሚል ህብረተሰብ መፍጠር የመጀመሪያ ጉዳይ ሰውየው ነጋዴው ራሱ በአስተሳሰብ ደረጃ በእሳቤ ደረጃ የንግድ ethics አይደለም ይሄ። ንግድ ethics አለው እንደ የትኛው ሙያ። ንግድ እኮ በጣም የተከበረ ሙያ ነው። አንድ ሰው ነጋዴ ሲሆን what are dos and don'ts ማወቅ አለበት። ምንድን ነው የሚፈቀደው፣ ምንድን ነው የማይፈቀደው ነገር ለህሊናው መታመን አለበት። በሱ እጅ እኮ ያስገባ ነው ምርትና አገልግሎት የመጨረሻ ዜጎችን ሊገድልና ሊያድን የሚችል ነገር ጭምር እኮ እየነገደ እኮ ነው እንዲያ ነገር የሚፈጠረው። አንዳንድ ጉዳዮች ትርፍ ብቻ ታሳቢ የሚደረግ ከሆነ የህብረተሰብ ጤና የህብረተሰብ ኑሮም ጭምር የሚስተጓጎልበት ሁኔታም ጭምር ነው የሚፈጠረው። የት አይነት ትውልድ እየፈጠርን ነው፣ ምን አይነት ህብረተሰብ እየፈጠርን ነው የሚል ነገር ማሰብ አለበት። ከዕለት ጉርስ በላይ ማሰብ የሚያስፈልግ የንግድ ማህበረሰብ መፍጠር ያስፈልጋል። የመጀመሪያው ጉዳይ ነጋዴው ኃላፊነት መውሰድ መቻል አለበት። አሁን ለማስደንገጥ የጀመርነው የአንድ ሳምንት የሁለት ሳምንት ጋጋታ አይደለም። የቁጥጥሩ ጉዳይ by the way ይቀጥላል፣ ተጠናክሮ ነው የሚቀጥለው። ስለተጮኸ የምናቆመው ነገር የለንም። የጀመርነው በእውቀት ላይ ተመስርተን ነው። ቁጥጥሩ ይቀጥላል። እርምጃዎቹም እየጠነከሩ ይሄዳሉ። By the way በማስተማር ረገድ data ቅድም አላነሳሁልህም እንጂ ከ9 ሚሊዮን በላይ ህዝብ ነጋዴና ሸማች ባለፉት 5 ወራት ለማወያየት ሙከራ ተደርገዋል። በየወረዳው፣ በየክፍለ ከተማው፣ በየቀበሌው ውይይቶች ነበሩ። አሁን የምትላቸው ጉዳዮች ማለት ነው። ህብረተሰቡ እንዲነቃ፣ ህብረተሰቡ እንዲተባበር፣ ህብረተሰቡ እንዲያግዝ፣ አንዳንድ ጉዳዮች የሞራል ጉዳዮች እንዲሆኑ ሰው ከራሱ ጋር ተቃርኖ መቀጠል እንዳይችል ለማድረግ የሚደረጉ ሙከራዎች አሉ። ይህን አጠናክሮ መቀጠል ያስፈልጋል ማለት ነው። የደላላም በለው የህገወጥ ንግዱም በለው ህብረተሰብ ይህንን ጉዳይ መሸከም የማይችልበት ደረጃ ላይ ማድረስ ያስፈልጋል። የሚዲያው ሚና በጣም ከፍተኛ ነው። መንግስት ሚና በጣም ከፍተኛ ነው። በማስተማር በማሳወቅ አንዳንዱ normal new normal አድርጎ ይወስደዋል። ስንጥቅ ማትረፍን እንደ new በቃ ምንም ነገር እንዳልተፈጠረ ነገር አድርጎ በዛ ምክንያት ኑሮ የሚመሰቃቀል ህብረተሰብ ክፍል ደግሞ አለ። እሱ ጉዳይ ላይ እኛ ዝም ማለት አንችልም። አሉ campaign ኦች፣ ቅድም ያልኩት በሁለት ጽንፍ ላይ ነው ተወጥረን ያለ ነው። በሌላ በኩል እርምጃ አትወስዱም፣ ቅድም እንዳልከው ትቶታል ነገር አለሙን ንግድ ሚኒስቴር ይባላል። በዚህ በኩል ደግሞ በ5 ወር ብቻ 108,000 ነጋዴ ላይ እርምጃ ወስደዋል። ስራችሁ ቁጥጥር ብቻ ነው እንዴ፣ ሌላ ስራ የምታውቁት የለም እንዴ ወደሚል ነገር ይወስዳል። ይህንም ሚዛን በጠበቀ አግባብ የህብረተሰብ ህይወት እንዳይመሰቃቀል እና ህዝቡ ላይ ኑሮ እንዳይከብድ ሙሉ ነገር መቆጣጠር አንችልም። ሙሉ ነገር ዋጋ ማውረድ አንችልም። ምክንያቱም ዋጋ ተቀባይ ነን እኛ። ዋጋ price maker አይደለንም፣ price taker ነን። ኢትዮጵያ ከዓለም የሚሰጠን ነገር imported inflation የምንለው ከውጭ የመጣውን ነገር እንዳለ ነው የምንወስደው። ግን የመጣውን ነገር fair የሆነ ለጭማሮ ምክንያታዊ የሆኑ ነገሮች ብቻ ተጨምረውበት የሸቀጥ አቅርቦቱ እንዲሳለጥ ለማድረግ ንግድ ሚኒስቴር ከሚመለከታቸው ባለድርሻ አካላት ከክልል ንግድ ቢሮዎች፣ ከዞን ከተማ አስተዳደር፣ ወረዳ ካሉ መዋቅሮቻችን ጋራ አሁን ያለው ቅንጅት በጣም የሚያስቀና ነው። Invoice እና ጭራሹ ደረሰኝ አለመስጠት ችግሮች በመኪና ብቻ ሳይሆን በተለያዩ የንግድ ስርዓቶች ላይ እየታየ ነው ያለው። ይህንን መንግስት በፍጹም የሚሸከመው ጉዳይ አይደለም። የገቢ ጉዳይ ለመንግስት very critical፣ ከተሸጠ ግብይት ከተከናወነበት ገቢ ላይ መንግስት የራሱን ድርሻ መውሰድ መቻል አለበት።
መውሰድ አለበት። ደረቅ ቼኩ ምናምኑ እዛ ሞልቷል
ይሄ ለድርድር የሚቀርብ ጉዳይ አይደለም። በዚሁ አጋጣሚ ለንግዱ ማህበረሰብ ማስተላለፍ የምፈልገው መልእክት እንደዛ እያደረጉ ያሉ ነጋዴዎች መንግስትን እጅ ለመጠምዘዝ የሚደረጉ ሙከራዎች፣ ደረሰኝ ቁረጥ ሲባል እና ቁጥጥር ሲደረግ ሱቅ መዝጋት፣ ድርጅት መዝጋት የሚባሉ ጉዳዮች ለእንዲህ አይነት ጉዳይ ለድርድር የሚቀርብ ጉዳይ አይደለም። መንግስት በገቢ ጉዳይ የሚደራደርበት ጉዳይ አይደለም። እንኳን የመኪና ነጋዴ እንኳን የመርካቶ ነጋዴ የመንግስት ሰራተኛ እኮ 35% ከገቢው ግብር የሚገብርበት ሀገር ላይ እየተነገደ እየተተረፈ የመንግስትን ገቢ አጭበርብሬ ይኖራሉ የሚለው ነገር ልክ አይደለም። የዚህ ፕሮግራም ዓላማ ማስተማር ስለሆነ በዚሁ አጋጣሚ ሚኒስቴር መስሪያ ቤታችን ከገቢዎች ሚኒስቴር ጋር በመሆን አስፈላጊውን እርምጃ የሚወስድ መሆኑን በጣም ማሳሰብ ፈልጋለሁ። በተሽከርካሪ uniquely አንተ ያነሳቸው ጉዳዮች አሉ፣ ጨዋታዎች አሉ።
የሚል ነው።
ብሔራዊ አርበኝነት ይፈልጋል ይህ ጉዳይ። የሁሉ ሰው ቤት ማንኳኳት፣ እኔ ቅድም አንተ እንዳልከው ማለት ነው። አንተ 35% ታክስ የምትከፍል ከሆነ ለምንድን ነው ያ ነጋዴ የማይከፍለው? ሀገር እኮ በጋራ ነው የሚያድገው። ከሁሉ ቦታ በሚዋጣ ጡብ ነው እንጂ የሚገነባው ሀገር የሆነ አካል አስተዋጽኦ ብቻ እኮ ሀገር ሊያሳድግ አይችልም። ይሄ ስራ ከገቢ አንጻር ያለው የገቢዎች ሚኒስቴር ሙሉ ኃላፊነት ነው። ነገር ግን ገቢ የሚመነጭበት የህብረተሰብ ክፍል ደግሞ ነጋዴ ነው።
ነጋዴ ነው።
ነጋዴው ደግሞ ከእኛ ጋር በወሰደው license ወይም ንግድ ፍቃድ በአግባቡ መጠቀም ማለት አንደኛው ለሚሸጣቸው ሽያጮች ተገቢውን ደረሰኝ መስጠት ግዴታ አለበት። ተገቢው ደረሰኝ ማለት under invoice ሳይሆን ደረቅ ቼክ ሳይሆን ተገቢው የመንግስት ገቢ የተከፈለበትን ደረሰኝ ማሳየት መቻል አለበት።
ደረሰኝ ነው።
እኛም ከዚህ በኋላ ባሉት ጊዜያት ከገቢዎች ሚኒስቴር ጋር በመተባበር አስፈላጊ ቁጥጥሮች ይደረጋሉ። ከመንግስት የተሰወረ ነገር የለም እንታውቀው።
በሱ ቤት በነጋዴው ቤት ብዙ እንትን ያደረገ፣ ያምታታ፣ ያጭበረበረ፣ የበለጠ በብልጠት የሄደ ሊመስለው ይችል ይሆናል። በመንግስት በኩል አስፈላጊው የገበያ ደህንነት ስራዎች ተከናውነዋል። በገቢዎች ሚኒስቴር በኩልም ሰፋ ያለ እንትን አለ። የመካከለኛ ዘመን የገቢ ስትራቴጂም ጭምር በሚኒስትሮች ምክር ቤት አጽድቀናል። በዛ መሰረት የገቢ ምንጮቻችንና base ኡን የማስፋት ስራዎች ይከናወናሉ ማለት ነው።
እሺ፣ የልኬት መሳሪያዎችን በተመለከተ እዚህ ከተማ ላይ አንዱ ደግሞ ቀደም ሲል ያነሳነው ላይ ነው። አሁንም ማጠንጠኛው ግብረ ገብነቱ ማለት ነው። ምን አይነት እንጀራም እንደሆነ ግራ እስኪገባን ድረስ ሰው እንዴት ከሰው ላይ ቀሽቦ ኑሮውን መሰረት ያደርጋል የሚለውም የሚያሳስብና ምናልባትም በምግባር ብቻ ሳይሆን በሀገራችን ባሉ ትልልቅ እምነቶችም ደረጃ የተወገዘ ነውር ነው ኪሎን አሳንሶ የመሸጥ ጉዳይና እንዲህ አይነት ጉዳይ በዳቦ ቤት፣ በስጋ ቤት፣ ነዳጅ በተለይ ገና ሲመሰረት እነዚያ መለኪያ መሳሪያዎቹ ላይ የእናንተም ተጠሪ መስሪያ ቤት የሆነው ተቋም የሚቆጣጠረው ስለሆነ በተለይ የነዳጅ መቅጃ ማሽኖቹን እሱ እንደዚህ አይነት ነገሮቹ ላይ ምንድን ነው እንደዚህ አይነት ነገር በቃ እያምታቱ መኖርን ባህል የማድረግ ነገር የሚመስል አለ። እዚህ ላይ እንዴት ናችሁ?
ትክክል ነው። እንትኑ ስብራቱ ያለው ከግብረ ገብነት ከስነ ምግባር ጉድለት የሚመነጩ ጉዳዮች አሉ። Here and there የነዳጅን በተመለከተ ሁለት ችግር ነው ያለው። አንደኛው ከልኬት አንጻር ማለት ነው። የመጀመሪያው ቦቴ calibration ነው። አንድ ቦቴ ምን ያህል ይይዛል የሚለውን ጉዳይ calibrate የሚደረግበት በእኛ ሚኒስቴር መስሪያ ቤት በኩል አገልግሎቱ ሲሰጥ ነው የቆየው። ከቅርብ ጊዜ ወዲህ ለእኛ ተጠሪ የሆነው የኢትዮጵያ ተስማሚነት አገልግሎት ድርጅት እንዲወስደው ተደርገዋል። እነሱ ሲወስዱ አሰራሩን የማሻሻል ስራዎች አከናውነናል። ተጠያቂነትን በተለየ መልኩ እንዲሰፍን የማድረግ ስራዎች ተከናውነዋል። በእርግጠኝነት ይፈታል ብዬ ተስፋ አድርጋለሁ። ቦቴ calibration ላይ ለእኛ ሌብነት ነው የነበረው፣ እሱ ይቀረፋል ብዬ ተስፋ አድርጋለሁ።
ከዛስ ማደያዎቹም ላይ?
ሁለተኛው dispenser የሚባለው መቅጃ ላይ ያለው እንትን ነው።
Dispenser dispenser
እሱኛውም ሌላኛው ችግር ነው። እሱን ከክልል ንግድ ቢሮ ኃላፊዎች ጋር ሰፋፊ ውይይቶች ስናደርግ ቆይተናል። ሰሞኑን ለፓርላማ ያቀረብነው የነዳጅ ምርቶች አቅርቦትና ስርጭት አዋጅ ሊወጣ ነው። የባለድርሻ አካላት ውይይት አድርገናል። ፓርላማ public hearing ነበረው። በቅርቡ ይወጣል ብዬ አስባለሁ። በቅርቡ ሲወጣ ሰፊ ተጠያቂነት የሚያስከትል አይነት ነገር ሆኖ በልኬቱ ላይ 10 ሊትር ከሆነ 10 ሊትር መሆኑ ብቻ የምናረጋግጥበት dispenser እንትኖች መሰራት አለባቸው። ከክልል ንግድ ቢሮዎች ጋር እየሰራን ያለ ነው። ዋናው ነገር ይሄ ነገር ሌብነት ነው የሚፈጸመው። በዚህ ሌብነት ላይ የመጀመሪያው ጉዳይ በዚህ ዘርፍ ላይ የተሳተፉ አካላትን ተጠያቂ የማድረግ ጉዳይ፣ ለክቶ የመሄድ ጉዳይ ሳይሆን ከዚህ በኋላ በዚህ ሁኔታ ብልሽት ያለበት ማደያ ላይ የሚሰራ ሰራተኛ የማደያ ባለቤትም ተጠያቂ የሚሆንበትን የአሰራር ስርዓት በተለይ በቅርቡ በፍትህ ሚኒስቴር ተመዝግቦ ከወጣ የሚጸድቀው መመሪያ፣ በሚኒስትሩ የሚመጣ መመሪያ አለ። የነዳጅ ምርቶች አቅርቦት ስርጭትና አጠቃቀም መመሪያ ይህንን ነገሮች ክልከላ ያስቀምጣል። በአጠቃላይ ከልኬትና ልኬት መሳሪያዎች አጠቃቀምና አተገባበር ጋር ተያይዞ ያሉ ጉዳዮች የህብረተሰብ ድጋፍ ይፈልጋል። ልኬቱ መሳሪያው ሄዶ check ማድረግ ከጥቆማ በኋላ ካልሆነ በስተቀረ አዲስ አበባ ከተማ ውስጥ ብዙ ሺህ ስጋ ቤት ነው ያለው። ብዙ ሺህ ስጋ ቤት አንድ ላይ እንትን ማድረግ አይቻልም። ቅድም በደንብ አንስተዋል አንተ፣ እከሌ የሚባል ስጋ ቤት አሁን ነፃ የስልክ መስመርም ጭምር ዘርግተናል። በዛ ነፃ ስልክ መስመር ጥቆማውን ዜጋው ቢሰጠን ያ ስጋ ቤት ሄዶ ከአዲስ አበባ ንግድ ቢሮ ጋር ተነጋግረን ወዲያውኑ check አድርጎ እርምጃ መውሰድ፣ ድርጅቱ ላይም እርምጃ መውሰድ፣ ለህዝብም ማጋለጥ። እከሌ የሚባለው በማህበረሰባችን ውግዝ ነው እንደምታውቀው። ማህበረሰቡ ይሄን እኮ የሚያበረታታ አይደለም። Culturally በዝምታ ነው እንጂ የሚተባበረው። ይሄ የራስ ክብር የድርጅት ክብር የሚጠብቅ አይደለም። እከሌ የሚባል ስጋ ቤት ኪሎ ይቀሽባል ከተባለ እኮ ሁለተኛ ግብይት ነው የሚወጣው። ያን የማድረግ ስራዎችን ለመስራት ሰፋፊ ስራዎች እያከናወንን ያለ ነው። ዋናው ነገር የእኛ capacity building፣ የንግድ መዋቅሮቻችን በንግድ ስራ ላይ ንግድ regulatory ስራ ላይ የተሰማራ የክልል ንግድ ቢሮዎች፣ የዞን፣ የከተማ፣ የወረዳ መዋቅሮቻችንን የማሰልጠን፣ የማብቃት፣ በመሳሪያ የማገዝ ስራዎች እየተከናወኑ ነው ያሉት። የልኬት መሳሪያዎቹን ትክክለኝነት verify የሚያደርግ፣ calibrate የሚያደርግ ደግሞ የኢትዮጵያ ስነ ልክ ኢንስቲትዩት አለ። ለዚህ ስራ የተዘጋጀ፣ እንኳንስ ሚዛንን ይቅርና ሚዛን ራሱ የሚሰራ ነው። ይሄ ኢንስቲትዩት ሚዛን ራሱ የሚሰራ ነው በሀገር ውስጥ።
Okay.
ሁለተኛ የ CT scan፣ የ X-ray ማሽኖችን ጭምር calibrate የሚያደርግ፣ ትክክለኝነታቸውን የሚያረጋግጥ ተቋም ነው ያለን። በሀገር ደረጃ የጥራት ልኬትን ለመቆጣጠር የሚያስችል ሰፊ አቅም ፈጥረናል። ይህ አቅም ግን ወደ ሁሉም ንግድ የሚከናወንበት አካባቢ ላይ አውርዶ ህብረተሰቡ ባወጣው ገንዘብ ልክ ተገቢውን ብዛትና መጠንና ጥራት ያለው ግልጋሎትና ምርት እንዲያገኝ ለማድረግ ሰፊ ስራ የሚጠይቁ ስራዎች አሉ። እዚህ አካባቢ በርትተን የምንሰራ ይሆናል ማለት ነው።